ለመሆኑ ውግ ምንድን ነው? ውግ ምናምን ተጨምሮበት የቀድሞ አቋሙንና ሞገሱን ያጣ፣ ጣዕሙ አልባሌ፣ ሁለመናው የተበላሸ ማለት ነው። ውግ ጂን ሲል አንድም ጤናን የሚፈትን፣ አንድም ጠጥተውት ስካሩ የጠጪን ሞገስ የሚያሳንስ ጣዕመ ብልሹ ማለት ነው። እንዲያው ድከሙ ብሎን እንጂ ውግ ያልሆነ ማን አለ ወገኖቼ? አርቲስቱ ውግ ነው፣ ጋዜጠኛው ውግ ነው፣ ገጣሚው ውግ ነው፣ ደራሲው ውግ ነው፣ ባለሀብቱ ውግ ነው፣ ጦማሪው ውግ ነው፣ ምሁሩ ውግ ነው፣ ሐኪሙ ውግ ነው፣ ነጋዴው ውግ ነው፣ ቄሱ ውግ ነው፣ ወንጌላዊ ውግ ነው፣ ሼሁ ውግ ነው፣ ተማሪው ውግ ነው። ከኔ በስተቀር ሁሉም ውግ ነው። ደንበኛ ንጉሥ ነው ርዕሱ ነው። ሸጋው ካቲካላ የልቤ ወዳጅ በንብርክ አስሄደኝ እንደ መንፈቅ ልጅ። ወተቴ ግሮሰሪ ቁጭ ብዬ ለቤተኛ የተሰራ መቻያውን ስጠኝ አዝዤ እየጠጣሁ ነው። መቻያውን ስጠኝ የመጠጥ አይነት ነው። ከሌላው መጠጥ ቀልጥፎ ድንዝዝ ስክር ንቅል የሚያደርግ ድንቅ aperitif። አልሰከርኩም ጎበዝ፣ እንዳትሳሳቱ፣ በጭራሽ አልሰከርኩም። ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ? የታገኘሁኝ እኔ ጠጅ እንጀራ አዞረኝ እንጂ። እትያቸነፍ ጠዋት ወጡ አሉ ከቤት ለዘይት ወረፋ። ወደ ማምሻው ግድም እንዳቅማቸው ባለ 3 ሊትሩን ዘይት ከሸማቾች ገዝተው ወደ ቤታቸው ሲመለሱ ወይዘሮ ዘመናዊን አገኟቸው። እንዴት ነሽ አቸነፍ አሉ ወይዘሮ ዘመናዊ። እግዚአብሔር ይመስገን መለሱ አቸነፍ። ኧረ ተይ አንቺ ይህን የሚረጋ ዘይት፣ ኧረ ተይ ተይ ኋላ። ምነው ዘመናዊ ደነገጡ አቸነፍ። የገዛሽው ዘይት ጉልበት ይሰብራል ሲባል አልሰማሽም? እዲያ አሉ አቸነፍ። እዲያ ጉልበቴን የሰበረው ዘይቱ ሳይሆን ወረፋው ነው። እውነት ነው። ጉልበት የሚሰብረው ወረፋው ነው። እኛንም የሚያሰክረን ጭንቅላታችንን የሚያዞረን ሌላው ሌላው ነው። ስለ ዘይት ሳወራ መንግስት ለተማሪዎች የሚያበላው ምግብ ትዝ አለኝ። ሰማህ ሆይ አልኩት፣ ወዲያ ማዶ ተቀምጦ የሚጠጣ የቅርብ ጎረቤቴን። አቤት አለ ሰውየው ጆሮውን ወደ እኔ አቅንቶ። መንግስት ለተማሪ ምግብ ያበላል ሲባል የአምስተኛ ክፍል ተማሪው ልጁን ተከራክሮ ወደ አንደኛ ክፍል የመለሰው ያ ዘመድህ እንዴት ሆነ ይሆን? ሆ ያልታደልክ እንዴት አደርክ ካላሉ የጨነቀው እንዴት ምግብ የሚበሉትን ትተን አፈር ስለሚበሉት ብናወራ አይሻልም? አለ ኮስተር ብለው። በለው ይሄ ሰውዬ ከመቼው አበቃቃ? ይሄ ሰውዬ ከመቼው ሰከረ? እኔው ነኝ ጥፋተኛው ከተጠናቀቀ ሰው ጋር ማውራቴ። በልቶ አባቴ ይሄ ጂን ውግ ነው አለ ድንገት አንዱ ጮክ ብሎ። አይደለም አስተናጋጁ በብስጭት መለሰ። ነው። ምን ያጮሃል ታዲያ? ቀስ ብለህ አታወራም? ተቆጣ አስተናጋጁ። ሲጀመር የጂን ውግ የለውም ሊያስረዳው ሞከረ። ውግ ነው ውግ ነው አለ ጠጪው። እንዴት አወክ ቢለው ሌላ ጊዜ እንዲህ በቶሎ አልሰክርም ነበራ አለና መለሰ። ጎበዝ ግድ የላችሁም አስካሪያችን ሌላ ነው።
ጎበዝ፣ የሚያዞረን ያልታወቀ ኃይል ነው። ለመሆኑ ውግ ምንድን ነው? ውግ ምናምን ተጨምሮበት የቀድሞ አቋሙንና ሞገሱን ያጣ፣ ጣዕሙ አልባሌ፣ ሁለመናው የተበላሸ ማለት ነው። ውግጂን ሲል አንድም ጤናን የሚፈትን፣ አንድም ጠጥተውት ስካሩ የጠጭን ሞገስ የሚያሳንስ ጣዕመ ብልሹ ማለት ነው። እንዲያው ድከሙ ብሎን እንጂ ውግ ያልሆነ ማን አለ ወገኖቼ? አርቲስቱ ውግ ነው፣ ጋዜጠኛው ውግ ነው፣ ገጣሚው ውግ ነው፣ ደራሲው ውግ ነው፣ ባለሀብቱ ውግ ነው፣ ጦማሪው ውግ ነው፣ ምሁሩ ውግ ነው፣ ሐኪሙ ውግ ነው፣ ነጋዴው ውግ ነው፣ ቄሱ ውግ ነው፣ ወንጌላዊ ውግ ነው፣ ሼሁ ውግ ነው፣ ተማሪው ውግ ነው። ከኔ በስተቀር ሁሉም ውግ ነው። አይድሌ አይድሌ! ጀምሮ ደግሞ በሽታው አንድ ውግ ይኸው ሊነጋ ሲል ይጨልማል የሚለውን መንፈሳዊ መዝሙር በተንቀሳቃሽ ስልኩ ከፈተብኝ። ሊነጋ ሲል ይጨልማል። ቅድም እንዲሁ ደብል እናትና ልጇን አረቄ አዞ አስለቅሰው ሲል ነበር። በደንብ አስለቅሰው፣ በደንብ ስፈርልኝ፣ መርቀ ቅዳልኝ ማለቱ ነው። ይኸው ይላል አስተናጋጁ ጥቂት ምርቃት ነገር ከመለኪያው ወደ ብርጭቆ ፈሰሰሰሰሰስ እያደረገለት፣ አስለቅሰው አልኩህ እኮ ሲል፣ ጌታዬ እግዚአብሔርን ፍራ እንጂ እንዴ ከዚህ በላይ ማስለቀስ ግፍ ነው፣ ማለት የኪሳራ ያመጣብኛል አለ አስተናጋጁ መለኪያውንና አረቄውን ይዞ እየሄደ። ይኸው ቅድም እያስለቀሰ የተሰፈረለትን አረቄ ላፈ ላፈ ላፈና ሞቅ ሲለው ሊነጋ ሲል ይጨልማል የሚል እንጉርጉሮ ከፍቶ እረፍት ነሳን። ወንድሜ አልኩት ይህን ውግ ድምፄን ዘለግ አድርጌ። አቤት አለ ከመዝሙሩ ምሳጤ የወጣ በማስመሰል። እንዳንተ አይነቱ እያለ በየት በኩል ይነጋል? እባክህ ዝጋው አልኩት። አልሰማለ። ለመንኩት፣ አልሰማለ። ቦታ ቀየርኩ። እግዚአብሔር የተመሰገነ ይሁንና ከሊነጋ ሲል ይጨልማል መዝሙር ወጥቼ ከሙዚቃ ማጫወቻው በሚመጣው ምርጥ ዜማ እየቆዘምኩ ነው። ኢትዮጵያ አንቺ ለምለም ሀገር፣ ኢትዮጵያ አንቺ ቅድስት ሀገር፣ ኢትዮጵያ ቀይረው አለ በመሃል በስጋር ብዛት ምላሱ የሚንገዳገድ ሌላ ውግ። ቀይረው ምኑን አለ አስተናጋጁ። ሙዚቃውን። ተበሳጨው፣ በጣም ተበሳጨው። ስማ አልኩት ሰውየውን። አቤት። ምን አለ ባይሆን ዘፈን ላይ ያለችዋን ኢትዮጵያ እንኳን ብተውልን። ቀይረው፣ ደንበኛ ንጉሥ ነው አለ ውጉ ግድግዳ ላይ ወደ ተጻፈው የዛገ ጥቅስ እያመለከተኝ። ቀና ብዬ አየሁ። እውነትም የሶስትና የአራት መንግስታትን ዕድሜ ቆርጥሞ የበላው ጥቅስ ከነእርጅናው ተገሽሯል። ደንበኛ ንጉሥ ነው። ቀይረው። ሰውየው ዛሬ አልተፋታኝም። እኛም ደንበኛ ነን አልኩ በቁጣ ለጸብ እየተሰናዳሁ። ሁላችንም ደንበኛ ነን አለ ሌላ ወግ ጠጪ ከማን ወገን እንደሆነ ባለየ አነጋገር። ግራ አጋባችሁን እኮ አለ አንድ ማዶ የተቀመጠ ሌላ ጠጪ ድምፁን ዘለግ አድርጎ። እንዴት አልኩ የሰውየውን መልክ ለማየት እየተንጠራራሁ። ተናጋሪውን አወቅኩት። የሆነ ነገረኛ ቢጤ ነው። ባለፈው ቤተ መንግስት በ200 ብር ተጎበኘ ቢሉት እዛው ለመቅረት ስንት ነው ብሎ ያሽሟጠጠ ነገረኛ ነው። ቆይ ሁሉም ደንበኛ ንጉሥ ከሆነ ለየትኛው እንገዛ አላለም? በለው።
አታምጣው ስለው አምጥቶ ቆለለው አለ። ይሄ ጨዋታ ያለ መቻያውን ስጠኝ የሚቻል አይደለም። ማነህ ናስኪ ድገመኝ፣ መቻያውን ስጠኝ። አመሰግናለሁ።